ሰላም ጤና ይስጥልኝ ውድ ዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ ደግሞ የመጣሁት ደግሞ እንደዚህ በጣም ቆንጆ የጎረድ ጎረድ አሰራር ነው። በጣም ትወዱታላችሁ። ቆንጆ አድርጌ ቀምሜ ነው የሰራሁት። ቅቤ ስላነሰኝ አሁን እዚህ ጋር እየጨመርኩ ደግሞ ቆንጆ አድርገዋለሁና በጣም ትወዱታላችሁ። እና እንደዚህ የመሰለ ዛሬ ቆንጆ ጎረድ ጎረድ እንሰራለን። ወደ ስራው ከመሄዳችን በፊት ለዚህ ቻናል አዲስ የሆናችሁ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። እንዲሁም ደግሞ ሌሎቻችሁ ደግሞ ሁሌ የምታበረታቱኝ YouTuber ቤተሰቦቼን ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። አሁንም ድጋፋችሁ አይለየኝ። አሁን ወደ ስራው እንለፍ። አሁን ወደ ስራው ስንገባ እዚህ ጋር 1 ኪሎ ስጋ አለኝ፣ ግን 1 ኪሎንም አልጠቀመውም። የተወሰነ የሚበቃኝን ያክል ነው የምጠቀመውና ከዚህ ላይ የተወሰነ ስጋ ወስድለታለሁ። የሚያስፈልገኝን ስጋ እንደዚህ ለይቼ አውጥቼዋለሁ። አሁን ይሄንን ልስልስ ያለ ስጋ ነው፣ ቆንጆ ስጋ ነው። ያው ለጎረድ ጎረድ የሚሆን ነው። ያው በእንደዚህ ያክል አከታተፍ ከትፈዋለሁ ማለት ነው። ከዚህም በላይ ነው የሚደረገው፣ ግን እኔ በጣም ትልልቅ ሲሆን ይጨንቃል ሲበላ አፍ ውስጥም አይደለ፣ ለዛ ብዬ ተወሰነውን እንትን ብየዋለሁ። እንደዚህ ማድረጉን መርጫዋለሁ። ተለቅ ተለቅ ባይልብኝ ጥሩ ነው ብዬ ነው። ይሄው እንደዚህ አድርጌ ቆራርጬዋለሁ። አሁን እንቀምመዋለን ማለት ነው፣ በምናደርግበት እቃ ላይ አድርገን ማለት ነው። አሁን እዚህ ጋር መጥበሻ ጥጃለሁ። የተወሰነ ቅቤ አደርግበታለሁ። መጥበሻውን አስቀድሜ አግየው አጥፍቼዋለሁ። መጥበሻው ሞቅ ብሏል። አሁን እዚህ ላይ ሚጥሚጥ ኮረሪማ 1 ከግማሽ ያክል በሻይ ማንኪያ አድርጌያለሁ። እንዲሁም ደግሞ ሚጥሚጣ 1 ሻይ ማንኪያ፣ እንዲሁም ደግሞ በርበሬ እሱንም እንደዚሁ አድርጌያለሁ። ከዛ ትንሽ ደግሞ ጨው እናደርግበታለን ማለት ነው፣ የሚበቃንን ያክል። ያው ጎረድ ጎረድ የሚበላው ጥሬ ስለሆነ መጥበሻውን ያጋልኩት ቅቤውን እንዲያቀልጥልን ብቻ ነው እንጂ ይኸው እንደዚህ አቀልጦልኛል። ያነሰውን እያየን እንጨምራለን። አሁን ስጋውን ጨምራለሁ። አሁን ስጋውን ጨምርበትና እለውሰዋለሁ ማለት ነው። ያው ጥሬ ስለሚበላ ትንሽ ነጭ ሽንኩርት አደርግበታለሁ። የተወሰነ ትንሽ ለጣዕም ያክል ነጭ ሽንኩርት አደርግበታለሁ። ከዛ ለውሰዋለሁ እንትኑ ስለጋለልኝ። እንደዚህ ለውሰውና ስጋውም ልል ስለሆነ እንደዚህ አድርገን ስንበላው ትንሽ ሞቅ አደርገዋለሁ፣ እሳቱ እንትን እንዳይልብኝ። በደንብ ውስጡ ግብት ሲል ቅባቱ ደስ ይላል። ይኸው እንደዚህ ቆንጆ ሆኗል። ቅቤ አንሶኝ ጨምሬበታለሁ። እንዲሁም ደግሞ ኮረሪማም ትንሽ ጨምሬበታለሁ እና ያነሰውን ነገር እያየን ደግሞ እየጨመርን ማስተካከል ነው። በተረፈ ያው በጥሬው ስለሚበላ ያው እሳቱንም አጥፍቼ ነው አሁን ያለሁት እና እንደዚህ አድርገን አሁን ለምግብነት ደግሞ አስተካክዬ ደግሞ ይዤው መለሳለሁ። ይኸው ተመልካቾቼ የዛሬው ጎረድ ጎረዳችን እንደዚህ ቆንጆ ሆኖ ለማጌጫም ደግሞ ቃሪያ አድርጌበታለሁ። በጣም ቆንጆ ነውና እንደዚህ አድርገን ደግሞ ብንመገበው ለስላሳ ስለሚሆን ስጋው ጥሩ ነው። አንዳንዴ እሳት ጥብስ ላይ ሲነካው ግንትር ይልብን የለ፣ አንዳንዴ ጎረድ ጎረድን ደግሞ በእንደዚህ አድርገን ደግሞ ብንጠቀመው በጣም ቆንጆ ነው። ለስላሳም ስለሚሆን ለጥርሳችንም እንዲሁ ስንበላው ቆንጆ ነው የሚሆነውና እንደዚህ አድርጋችሁ ሰርታችሁ ብሉ እላለሁ። እስካሁን ደግሞ ስለተከታተላችሁኝ እጅግ አድርጌ ከልቤ ነው የማመሰግነው። እንግዲህ አዲሶችም subscribe፣ like ማድረግ አትርሱ። ሌሎቻችሁም ቢሆን ደግሞ ድጋፋችሁ እንግዲህ አይለየኝ። በሚቀጥለው በሌላ ስራ ደግሞ እስከምንገናኝ ድረስ ደግሞ ሰላም ሁኑልኝ። ቻው።